ወዳጆች፣ ዛሬም አዋጭ ቢዝነስ በሚል business idea ይዤላችሁ መጥቻለሁ። እንዴት እንደምትሰሩት በደንብ እናያለን። Marketing strategy ውን ወደ መጨረሻ ላይ ነግራችኋለሁ። ምክንያቱም ቢዝነስ አቋቁሟችሁ ወይም መስራት ፈልጋችሁ marketing ኡን ካላወቃችሁበት አስቸጋሪ ስለሆነ እሱንም ይዤላችሁ መጥቻለሁ። ስለዚህ ቢዝነሱ ለወጣቶች የሚሆን ነው። በትንሽ ብር የሚከፈት ነው። ምን ማለት ነው? የእኛን sacrifice ማድረግ ወይ ደግሞ አሁን ሰዓታችንን መስጠት ነው እንጂ ብዙ ብር አይፈልግም ማለት ነው። ከወዳጅ ከዘመድ ይህን ብር ፈልጋችሁ ልትሰሩ ትችላላችሁ። Credit association፣ ባንክም ይህን ገንዘብ ሊያበድሩ ይችላሉ ማለት ነው። ፍቃድም ያን ያህል serious የሆነ ፍቃድ ባታወጡም መጀመሪያ አካባቢ ላይ በትውውቅ ልትሰሩት ስለምትችሉ ይህን ቢዝነስ ያዙ። Subscribe ያላረጋችሁ አርጉን፣ share አርጉ። ደግሞ ሰዎች ሊሰሩ ስለሚችሉ፣ በየከተማው ሊሰራ ስለሚችል ለብዙዎች share በማድረግ ተባበሩን። ቢዝነሱ mobile car wash ነው። ማለትም የሚንቀሳቀስ የሆነ መኪና ማጠቢያ ማለት ነው። የእኛን equipment እቃዎች ይዘን አሟልተን ወደ መኪኖች ወዳሉበት ቦታ እየሄድን gas station ሊሆን ይችላል፣ parking ቦታ ሊሆን ይችላል፣ ስራ ቦታ ሊሆን ይችላል፣ በመኖሪያ አካባቢ ሊሆን ይችላል። መኪኖቹ ሊኖሩ ሊቆሙ ይችላሉ የሚልበት ቦታ እየሄድን እያስተዋወቅን መስራት ማለት ነው። የሚያስፈልጉ እቃዎች አሉ፣ እነግራችኋለሁ። ግን ቢዝነሱ እንዲገባችሁ መኪና በጣም እኛ ሀገር እየበዛ ነው። ሰዎች ሁሉ ወደ መኪና እየሄዱ ነው። ገንዘባቸው መኪና ላይ እያጠፉ ነው። ያ ማለት ግንባታው ጋር ተገናኝቶ ደግሞ ሀገራችን በግንባታ ላይ ስላለች ደግሞ መኪና ቶሎ ቶሎ ይቆሽሻል፣ አየሩም እንደዛው። ስለዚህ ሲቆሽሽ ደግሞ የግድ ማሳጠብ ይፈልጋሉ። ባሉበት ማጠብ ስለሆነ የሚቸገሩት ባሉበት የሚያጥብላቸው ነው። ስለዚህ እየሄዳችሁ እንድታጥቡ ይህን ቢዝነስ ሲሆን ድርጅት የምታውቁ ካላችሁ ያለቆቹ መኪና አለ፣ የድርጅቱ መኪና አለ፣ ገባ እያላችሁ እያናገራችሁ formal ሆናችሁ እያናገራችሁ ሊሰጧችሁ ይችላሉ። ይህን ቢዝነስ ማለት ነው። ትልቅ ጥቆማ ነው ብዬ ነው የማምነው ብዙ ወጣቶች ስላላችሁ። ስለዚህ ይህን mobile car wash business እንድትሰሩት እነግራችኋለሁ። ከዚህ ጋር ተያይዞ ዝቅ ብሎ መስራት የምትፈሩ ሰዎች የሚያድግ ቢዝነስ ነው። እስከ automatic car wash ድረስ እዚህ ዩቲዩብ ላይ ለቀነዋል። እኛ ሀገር ገና እየገባ ያለ በጣም ትልቅ የሆነ ቢዝነስ አለ፣ እስከ 20 ሚሊዮን የሚፈጅ፣ እዛ ድረስ ልታሳድጉ ትችላላችሁ። እናንተ ግን የሚያድግ ነው በሚል እንድትጀምሩት long term አስባችሁ ከጀመራችሁት ሰው ደግሞ ምንም ይበል ምንም እናንተ አሁን ዛሬ ገንዘብ ነፃነት ካገኛችሁ፣ ገንዘብ ካገኛችሁ፣ ሰዓታችሁን ወደ ገንዘብ ወደ ሰዎች ከተካችሁት ማለት ሰው እያወቃችሁበት ከሆነ፣ ገንዘብ እያገኛችሁበት ከሆነ ብዙም ለሰው በዚህ ሰዓት መጨነቅ ያን ያህል ስለሰራችሁ ማለት ነው። ለምን ሰው ሱስ ውስጥ ይገባል፣ መጠጥ ውስጥ፣ ብዙ ነገር ውስጥ ይገባል። ሰው ምን ይለኛል አይልም። ቢዝነስ ሲሆን ሰው ምን ይለኛል ይላል እና ይህን አቁሙና ወደ ቢዝነስ ግቡ። ዛሬ የሌላችሁን ገንዘብ ስሩ። ወደዚህ ስትገቡ በእርግጠኝነት የመጀመሪያ አካባቢ ነው የሚከብዳችሁ። ከዛ በትልቁ ልትሰሩ ትችላላችሁ ብዬ አምናለሁ። በዚህ መልክ እንድታስቡ ትፈልጋለሁ። ከዚህ ጋር ተያይዞ ቢዝነሱ ራሱን የቻለ ካፒታል አለው የሚፈልገው ማለት ነው፣ የሚያስፈልገው ገንዘብ ማለት ነው። Pressure water የምታገኙ ከሆነ እንግዲህ ከምትይዙት ማሽን ጋር ይወሰናል። አንዳንድ ጊዜ ውሃ መቅጃ ካለ ውሃ ከሰዎች ልታደርጉ ትችላላችሁ። ነገር ግን pressure water ካላችሁ ግን በጣም እሱ ውድ ነው። እስከ 60 ሺህ ብር እስከ 50 ሺህ ብር ሊፈጅ ይችላል ብቻውን ማለት ነው። ስለዚህ ታንከሯ ትንሽ ነች፣ ያንን የሚያዝ ነው። ጄኔሬተር ይላሉ፣ ግን ጄኔሬተር እዚህኛው business idea ላይ ጄኔሬተር ልላችሁ አልችልም። ግን ፎጣ፣ አንዳንድ ማጠቢያ ስፖንጅ፣ ኬሚካል የሆኑ ነገሮች አጥንታችሁ ጎግል አድርጋችሁ እነሱ ያስፈልጋሉ አሉ፣ ሀገር ውስጥ አሉ። ስለዚህ basic የሆነው amount ምናልባት እስከ 150 ምናምን ድረስ ሊሰራ ይችላል። ያችን ቢዝነስ ልትሰሩ ትችላላችሁ ማለት ነው። ማድረቂያ vacuum ካለ በትንሹ በባትሪ የሚሰራም ቢሆን ካገኘ ከፎጣ ጋር ተደርጎ ሊያደርቅ ይችላል። በቀላሉ መጀመር ነው ዋናው ነገር። Even ደንበኛውን የምታናግሩት እናንተ ሊረዳችሁ እንደሆነ በሚል ነው የምታናግሩት ማለት ነው። የመኪና ማጽዳት training ዩቲዩብ ላይ ነው የምታዩት፣ ወይ ደግሞ መኪና ማጠቢያዎች ከሄዳችሁ ኬሚካሎቹ ምናምን መጠየቅ ማለት ነው። Customer service የተወሰነ skill ያስፈልጋል። ደንበኛ የምትይዙበት skill ችሎታ ማለት ነው። እሱን ማናገር፣ እያሳሳቁ መያዝ፣ በደንብ ማጽዳት፣ quality የሆነ service መስጠት፣ ውስጡን ባትነጋገሩ እናንተ ግን ጠረግ ጠረግ የውስጡን ደግሞ የተወሰነ እርዳታ ማድረግ ቢዝነሱን ሊያሳድገው ይችላል ማለት ነው። እና ልትሰሯቸው የምትችሉ ቢዝነስ የመጀመሪያ የውጭውን ብቻ ልትሰሩ ትችላላችሁ፣ የተወሰነ ብር ማለት ነው። አሁን ማጠቢያዎች እንደሚጠይቁት ሙሉን ከሆነ ውስጡንም ታቹን ጎማውን ምናምን ከሆነ ዋጋ ይጨምራል። እሱንም በማናገር ልትሉ ትችላላችሁ። ሌላ engine ሞተሩን አካባቢ ማጽዳትም የተወሰነ ችሎታ ይፈልጋል። ግን እሱን የምትሰሩ ከሆነ፣ ሁሌ የሚመጡ ከሆነ፣ monthly የሚመጡ ከሆነ በ subscription ነው። ያ ኦንላይን ሲሆን subscription ነው የሚባለው። ግን ሁሌ እናንተ ጋር የሚመጡ ከሆነ ዋጋ እየቀነሳችሁ 300 ብር ከሆነ ዋጋው፣ እናንተ ግን ሁሌ እናንተ ጋር የሚመጡ ከሆነ ሰዎች በ150 ብር ምናምን ልትሰሩ ትችላላችሁ። ቋሚ ደንበኛ ሁሌ ገቢ ስለሚኖረው ማለት ነው። በዛ መልክ ይህ ዋጋ ስታወጡ ዝምድና ትውውቅ ምናምን ሳይሆን የሚያስወጣችሁን ዋጋ ማለትም የኬሚካሉን፣ የሳሙናውን፣ የፎጣውን ዋጋ አውጥታችሁ ከዛ እዛ ላይ profit የእጃችሁን የሰዓታችሁን አድርጋችሁ ነው ዋጋ የምታወጡት ማለት ነው። Advantage ኡ ምንድን ነው? በጣም ብዙ ብር አይፈጅም። ቢዝነሱ flexible ነው። ስታቆሙት ከፈለጋችሁ ታቆማላችሁ ካደገ ማለት ነው። ሌላ ቢዝነስ ከመጣ ታቆሙታላችሁ ማለት ነው። በጣም ኃይለኛ high demand አለው። ከተማው መኪና ብዙ የሆነ ስለሆነ አንዳንድ challenge ኦች አሉት። ቻሌንጁ ምንድነው? ውሃ ነው። ስለዚህ ውሃ ያለበት አካባቢ ነው። በይበልጥ ከደንበኛው ብታደርጉት እሱ ጥሩ ነው። Competition ሊኖረው ይችላል፣ ብዙ ወጣቶች ሊሳተፉበት ስለሚችሉ ማለት ነው። መተማመን እዚህ ጋር በጣም ወሳኝ ነው። እቃ ልታገኙ ትችላላችሁ መኪና ውስጥ ምናምን። መታመን የግድ ደንበኛ ያመጣላችኋል። ያንን ማድረግ አትርሱ ማለት ነው። Profit ጥሩ ነው። የቀኑ ልትሰሩ ትችላላችሁ። ያው ስንት ልትሰሩ ትችላላችሁ፣ አለም እንደምትሄዱበት አካባቢ ይወስነዋል። Business plan ምናምን ዝም ብሎ ባይምሮ small business ስለሆነ ባይምሯችሁ አስቡና ይህን ባወጣ ይህን ባወጣ የሚለውን ነገር ስሩና business plan የት አካባቢ ልስራ የሚለውን መልስ፣ ለምንድን ነው ይህን ቢዝነስ የምትከፍቱት፣ እኔ ደግሞ አሪፍ የተለየ አሰራር በዚህ ላይ ምን ልስራ የሚለውን አጥኑትና ይህን mobile car wash service ልትገቡበት ትችላላችሁ ማለት ነው። በቀላሉ marketing እንዴት እንደምትሰሩ ልንገራችሁ። Marketing እንደ ማንኛውም ቢዝነስ ደንበኛው በደንብ ካገለገላችሁት እየሄደ word of mouth እየሄደ የሚነግርላችሁ፣ ማለትም ባገኘው ሰው እዛ ሄደህ አሳጥብ፣ እንትናን ጥራውና ይጠብልህ፣ እዚህ ድረስ ይመጣል እኮ፣ ሞባይል ነው የያዘው፣ mobile car wash ነው ካለላችሁ እሱ ትልቅ ማስታወቂያ ነው። ደንበኛ መያዝ ራሱ word of mouth ን ስለሚያበዛላችሁ ጥሩ ነው ማለት ነው። Social media፣ ቲክቶክ፣ ቴሌግራም አሁን ሰው በደንብ እየተጠቀመ ነው። ኢንስታግራም እሱም ግቡበት። ስታጸዱ ቅረጹ፣ በዩቲዩብ ልቀቁ፣ በኢንስታግራም በቲክቶክ ልቀቁ። ቪዲዮቻችሁን እንዴት እንደምታጸዱ፣ ምን ያህል ኬሚካል እንደምትጠቀሙ አስተዋውቁ። የት እንዳላችሁ፣ አካባቢያችሁ ምን ምን መሳሪያ እንዳላችሁ ተዋውቁ። በዛ መጠን አብሯችሁ የሚሰራ ሰው ብዙ ልታገኙ ትችላላችሁ። ሰዎች ቀጥራችሁ ልታሰሩ ትችላላችሁ። እናንተ ወጥታችሁ አራት አምስት ሞባይል ልታሰማሩ ትችላላችሁ። በዚህ መልክ ቢዝነስ ሰሩ ትችላላችሁ። Partnership ሆቴሎች ጋር መኪና ፓርክ ሲያደርግ ደንበኛ ውጭውን ቢያንስ አጽድቶ ማስረከብ ስለምትችሉ ከሆቴሎች ጋር መስራት ትችላላችሁ። በጣም አሪፍ ነው እሱ። ከ office ጋር apartment manager፣ guest house ምናምን የሚያከራዩ መኪና ይዘው የሚመጡ በ tour ምናምን የሚመጡ ሰዎች አሉ። እሱን ማጽዳት ከ guest house እና ከ office ጋር ከቢሮ ጋር ማናገር ትችላላችሁ። እናንተ ጋር ይደውላሉ፣ ትሄዱና በቃ መስራት ነው። ሌላ membership ቅድም እንዳልኳችሁ loyal ታማኝ ደንበኛችሁ ሲሆኑ እየቀነሳችሁ ልትሰሯቸው ትችላላችሁ። የ marketing ነው። በተለየ ካጸዳችሁ በኋላ የአንዱን ከሰራችሁ በኋላ የእናንተ flyers ን እየሰጣችሁ መሄድ ቀጥሎ ድጋሚ እንዲመጣ ስለሚያደርገው ወይ ሌላ ሰው ስለሚሰጥላችሁ ያን አድርጉ። Mobile business የሚባለው በጣም ያዋጣል። እንዳልኳችሁ marketing ኡን በብዙ መንገድ ልትሰሩ ትችላላችሁ። Potential አለ፣ ገበያ በጣም አለ። በቀን አምስት ስድስት ባጥብ ይህን ያህል አገኛለሁ፣ ይህን ያህል ወጪ ነው ብላችሁ ልትገቡበት ትችላላችሁ ማለት ነው። እኛ ሀገር ብዙ ቢዝነስ አለ እንደምንለው ብዙ የተትረፈረፈ ነገር የለም፣ ርካሽ ነገር የለም። በቅርብ የምታገኙት በመኖሪያ አቅራቢያችሁ ወይ በስራ ቦታችሁ የምታገኙት ምንም ነገር የለም። ምን ማለት ነው? ሰፊ ነው ቢዝነሱ። በዚህ ጀምሮት ሊያድግ የሚችል ቢዝነስ ነው ይሄ። Subscribe ስለምታደርጉ ስላደረጋችሁ እናመሰግናለን። ለሰዎች share አድርጉ፣ ወጣቶች ስለሚሰሩት። ሌላ ደግሞ ቪዲዮ አዋጭ ቢዝነስ የሚል ይዘን እስክንመጣ ድረስ ይህንን መልካም የስራ ጊዜ። አመሰግናለሁ።